Praise Lord our God, you save people from their sin by your blood of Jesus. You can away sickness and come. Bethel TV, Bethel TV, Bethel.
መጽሐፍ የያዛችሁ ሰዎች እስቲ አንዴ ዘፍጥረት ምዕራፍ 28 አጠገባችሁ ያለውን ሰው የሰማይ በር በሉት፣ እስቲ ይከፈትልሃል በሉ። ስለ መንፈሳዊ ዓለም በር ትንሽ መናገር ፈልጋለሁ። ይህንን ቃል ይዛችሁ በትንቢት መንፈስ ወደ ቤት ትሄዳላችሁ። የሆነ ሰው የሚቀጥለው ሳምንት ቁልፍ እንደዚህ እያንጠለጠለ ይመጣል። እስቲ ዝም ብላችሁ እንደዚህ ያሩስ። በኢየሱስም ቁልፍ አይደለም፣ ቁልፎች ወደ እጅሽ ይመጣሉ። ያመነ ሰው ጮሆ አሜን ይበል። ምን ይላል አብዬ? ዘፍጥረት ምዕራፍ 28 ቁጥር 12።
ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ።
እሺ።
በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ።
እሺ።
ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህቺ አንተ የተኛህባትን ምድር ላንተም ለዘርህም እሰጣለሁ። ዘርህም እሰጣለሁ።
ላንተ ለዘርህ ምን እላለሁ? እሺ።
ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ ባንተ በዘርህ ይባረካሉ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስልሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራም፣ እንዲህ አለ፣ ይህ ስፍራ እንዴት ያስፈራ! የእግዚአብሔር ቤት ነው እንጂ ሌላ አይደለም።
ይህ የሰማይ ደጅ ነው። እስቲ አጠገባችሁ ያለውን ሰው የሰማይ ደጅ ነው በሉት። ድገሙና በሉ እስቲ። ቀኝ እጃችሁ ከፍ አድርጉና የሰማይ ደጅ ነው በሏል። ዛሬ እዚህ ቤት የመጣችሁ ከሩቅ ከቅርብ ከየትኛውም ስፍራ ከየትኛውም ዓለም ለመካፈል ይህንን አገልግሎት የመጣችሁ ሰዎች አንድ ትንቢታዊ መልእክት ነግራችኋለሁ። የሰማይ በር ይከፈትላችኋል። እስቲ እጃችሁ ከፍ አድርጉና ሶስት ጊዜ ተከፈተ በሉ። አንዴ፣ አንድ፣ ሁለት፣ የመጨረሻ። ወንድማችን አሁን ያነበበ ክፍል ላይ ምዕራፍ 28 ቁጥር 10 ላይ ብዙ ጊዜ ይህንን ቃል በብዙ አቅጣጫ ተምራችሁት ሊሆን ይችላልና እኔ ሌሊት ላይ ወደ ውስጤ እግዚአብሔር ያመጣው ስለ ሰማይ ደጅ በሕዝቡ ላይ አውጅ ስላለኝ ይህንን ቃል ለ10 ለ5 ደቂቃዎች አውጃለሁ። በመንፈስ ሆናችሁ እንድትቀበሉኝ በጌታ ፍቅር አሳስባችኋለሁ። በአሁን ባነበበበት ክፍል ላይ ያዕቆብ ከአባቱ ከይስሐቅ ወይም ከአባቶቹ ርስት ሀገር ወደ ሶሪያ ወደ አጎቱ ወደ ላባ ምድር ወንድምየውን ኤሳውን ፈርቶ ምን እያለ ያለበት ሰዓት ነው? እየተሰደደ ያለበት ሰዓት ላይ ቁጥር 10 ላይ ካርሃም የተባለ ምድረ በዳ ላይ እናት፣ አባት፣ ወንድም፣ ዘመድ ማንም ሊደርስበት በማይችል መሃል ምድረ በዳ ላይ ፀሐይዋ ጠለቀችበት፣ ፀሐይዋ ጠለቀችበት ይላል። የሚገርማችሁ ቦታው ምድረ በዳ ነው። ሰዓቱ ምሽት ነው። ከአውሬው ውጪ በዛ ስፍራ ላይ ማንም ሊደርስ የሚችል ማንም ሰው የለም። በዚህ ሰዓት እግዚአብሔር ስለዚህ ሰው ገና በርብቃ ማኅፀን እያለ እግዚአብሔር ተናግሮታል። ታናሹ ለታላቁ ይገዛል የሚል የትንቢት ቃል የተነገረው ሰው ነው። የአባትን በረከት ሰርቆ ይዞ እየወጣ ያለ፣ በወንድሙ እየተሰደደ ያለ፣ በጣም አደገኛ ቦታ ላይ ፀሐይ የጠለቀችበት በጣም ከባድ ቦታ ውስጥ ተቀምጦ ወይም ተኝቶ እያለ ሰማይ ተከፈተለት ይላል። እኔ ለአንድ ሰው እናገራለሁ።
2017 የወጣችዋ ፀሐይ ሳይጠልቅ የሰማይ በር ይከፈትልናል። የሰማይ በር ማለት የሰው እርዳታ የለበትም፣ የሰው አሻራ የለበትም፣ የሰው ድጋፍ የለበትም። የዘመድ እጅ፣ የአባት እጅ፣ የጓደኛ እጅ፣ የአጎት እጅ፣ የባለስልጣን እጅ የሌለ በር በዚህ ሳምንት ይከፈትልናል። እጃችሁ ከፍ አድርጉና የሰማይ በር በላንዴ ተከፈተ በሉስ። አሜን። ያዕቆብ ጨርሶ ነው የተኛው። የአውሬ ምን ሆኛለሁ ብሎ፣ እራት ሆኛለሁ ብሎ ነው የተኛው። ግን ለካ ያህዌ አብሮት ነበር። ያህዌ አብሮት ይራመድ ነበር። ያህዌ አብሮት move ያደርግ ነበርና ልክ የአውሬ ምግብ እራት ሆኛለሁ ብሎ በተኛበት ጭው ያለ ምድረ በዳ ላይ ኤሎሂ መጣ፣ ሰማያትን ቀዶ የሰማይ በር ተከፈተለት። ተኝቶ ባለበት እግዚአብሔር መሰላልን አውርዶ መላእክቶች በዛ መሰላል ይላል ይወጡና ይወርዱ ነበር ይላል። ዛሬ አንተ ጨርሰህ የተኛበት ስፍራ ላይ፣ አይሳካልኝም ባልሽበት፣ አዋራ ብቻ ባለበት ምድረ በዳ በሆነ ነገር ላይ ጌታ ምስክሬ ሰማይ ይከፈታል። የሰማይ በር ይከፈታል። እስቲ በጌታ እጃችሁ ከፍ አድርጉና የሰማይ በር ይከፈታል በሉ። አንድ ሰው ጮ የሰማይ በር በሉ እስቲ። የምድርን ሁሉም በር በሉ እስቲ። የሚቆጣጠር በር ነው በሉ። አረ አንድ ሰው አሜን ይበለኝ። Listen፣ የሰማይ በር የተከፈተለት ሰው ስለ ምድር በር ክፈትልኝ ብሎ አይጸልይም። ምድር በሰማይ ነው የሚተዳደር። እውነት ውሸት? የሰማይ በር የተከፈተለት ሰው ስለ ምድር በር አይጨናነቅም፣ አይጸልይም። እኔ ዛሬ ልንገራችሁ፣ ብዙ ጊዜ በብዙ ነቢይ እግዚአብሔር በርሽን ከፍታለሁ፣ እግዚአብሔር በርህን ከፍታለሁ ብሎ ትንቢት ሰምተህ ከሆነ ዛሬ ዋና ትንቢት ልንገርህ። ይኸው ስማኝማ፣ master key፣ በቁልፎች ዓለም master key የሚባል ቁልፍ አለ። የሁሉም ቁልፍ master ነው። በዛ ቁልፍ የሁሉም በር ይከፈታል። ጌታ እግዚአብሔር እንደዚህ ይለኛል፣ በዚህ 15 ቀን የሁሉም በር የምከፍችበትን ቁልፍ ሰጥሻለሁ። አጠገባችሁ ላለ ሰው prophesy፣ የሁሉም በር የምከፍትበት ቁልፍ ይሰጥሃል በል። የፋይናንስ በር፣ የጤንነት በር፣ የበረከት በር፣ የልጅ በር፣ ምንድን ነው የምትፈልጊው እናቴ? እግዚአብሔር እንደዚህ ነው የሚልሽ፣ ለማንም ያልተሰጠ ታላቅ በር ይሰጥሻል። ውሰድ አሜን በልነስ ወይ ኦፎሌ። ይኸው ለአንድ ሰው እቺ secret ልንገር እ ዛሬ ከዚህ ቤት ሳንወጣ ተረክበን የምንወጣው ቁልፍ እንዲህ ነው። Master key የሚባል ቁልፍ አለ። አቤት፣ ይኸው መጽሐፍ እንደዚህ ይላል፣ ማንም ሊዘጋው የማይችል በር አይደል የሚለው? ምንድን ነው? ሰጥቼሃለሁ። ማንም ሊዘጋው የማይችለውን በር፣ የፋይናንስ በር ነው፣ የልጅ በር ነው፣ የሞገስ በር ነው፣ የቅባት በር ነው። ጠላቶችሽ እያዩ ይከፈታል። ወደረኞቻችን እያዩ ይከፈታል። ቤተሰቤ እያየ ይከፈታል። ውሰድ አሜን በልና አባ አቻቻቻቻ ልመርቃችሁ። ይሄ ሳምንት በእውነት እግዚአብሔር እንዲህ ይለኛል፣ ወዳጅና በወንድም በዘመድ ፊት ያልተጠበቀ በር ይከፈታል። የክብር በር ይከፈታል። የሞገስ በር ይከፈታል። አጠገባችሁ ያለውን ሰው የሞገስ በር ይከፈትልሻል። ለአምስት ሴቶች ነው ማየው። የ24 ሰዓት በር ይከፈታል። እኔን እግዚአብሔር እንዲህ ብሎ ነው የላከኝ። ጠላት የዘጋውን የልጆቼን በር ሂድና ክፈት ነው ያለኝ።
አሜን አሜን።
ያንዳንዱ የትዳር በር ዛሬ የተከፈተ ሆነ። የሆነ ሴት አያለሁ። ወንድ ሁለት፣ አንድ ሴት፣ ሶስት መንታ ልጆች። እኔ አንድ ነገር ልንገራችሁ። የሰማይ በር የተከፈተለት ሰው ስለ ምድር በር እንዴት ያስባል? ሰማይ እኮ ነው ምድርን ምን የሚያደርገው፣ የሚያስተዳድረው። ውጣ ግባ የሚልህ እኮ ሰማይ ነው። የሰማይ በር የተከፈተለት ሰው ጌታ ሆይ የስራ በር፣ የልጅ በር፣ የምን በር ብሎ እኮ አይጨናነቅም። ሰው በምድር ላይ እኮ አይደል ለስኬት፣ ለስራ፣ ለመከናወን፣ በትዳር ዓለም፣ በምን ዓለም፣ በምናም፣ በቢዝነስ ዓለም፣ በምናም፣ በብዙ ዓለም ምን ፈልጎ ነው የሚኳትተው? ስኬት ፈልጎ ነው የሚኳትተው።
የዚህ ዓለም ገዢ ደግሞ እዚህ ምድር ላይ ደግሞ ተሳክቶልን እንድኖር አይፈልግም። የዚህ ምድር ዓለም ገዢ ደግሞ ምድሪቱ ለሱ ተሰጥተዋለች። እንደፈለገ ውጣ ግባ ነው የሚል። በዚህ ምድር ላይ ስትኖሪ ገዢ ሆነሽ ነው የምትኖሪ። ማንን ስለተሸከምሽ? ኢየሱስ የሚባለውን አምላክ ስለተሸከም። በደንብ ስሙኝ። ዛሬ በር በሁለት ይመደባል። የሰማይ በርና የምድር በር ይባላል። ዛሬ ስለ ምድሩ በር አላወራችሁም፣ ስለ ሰማዩ በር ላውራ። ይሄ በካራን ምድረ በዳ ላይ ለያዕቆብ የተከፈተለት በር የሰው እጅ የለበትም። የያዕቆብ የአባቱ እጅ የለበትም። የወንድም እጅ የለበትም። ይሄ ሰውዬ ለስደት ነው እየሄደ ያለው። በጣም አደገኛ ቦታ ነው ፀሐዩ የጠለቀችበት። የሚገርማችሁ በዚህ ሰዓት ሰማይ ተሰዶ እየሄደ ላለ፣ ነፍሰ ገዳይ ፈርቶ እየሄደ ላለ ሰው መጥቶ ተከፈተለት እና እንደዚህ አለ፣ እኔ የአባቶች የአብርሃም አምላክ አንተ የተኛህባትን፣ ጌታ ኢየሱስ ምስክሬ፣ ላንተ አይደለም ገና ላልወለድካቸው ልጆች ዛሬ ትንቢት ይወጣልሃል። ገና ላልወለድሻቸው ልጆች ዛሬ እተነብያለሁ፣ ትንቢት ይወጣል። እስቲ አንድ ሰው ጮ ዘሬ በል እስቲ፣ እንደ ሰማይ ከዋክብት ይበዛል በለኝ። ተቀመጡልኝ። ከጎናችሁ ያለውን ሰው እንዲህ በሉት እስቲ፣ የማይዘጋ በር ተከፍቶልሃል። እውነት ውሸት? ከዛ መሰላል ምን ሆነ? ወረደ። መላእክቶች ምን ይሉ ነበር? ሲወጡና ሲወርዱ ነበር ይላል። ከዛ በሚወርዱና በሚወጡት መካከል ድምፅ መጣ። ምን የሚል? እኔ የአባቶችህ አምላክ የይስሐቅ አምላክ እግዚአብሔር ነኝ። አንተ የተኛህባትን እችን ምድር ለአንተና ለዘርህ ሰጥቻለሁ። ዘርህን አለ እንደ ረገጥከው አሸዋ አለ አበዛዋለሁ አለ። ወደ ላይ ቀና ብለህ አለ እንደ ሰማይ ከዋክብት አለ ዘርህን ምን እላለሁ? አበዛዋለሁ አለ። የሰማይ በር ሲከፈትልህ ጌታ ምስክሬ፣ አጎቴ አልደወለም፣ ዘመዴ አልደወለም። አሜሪካ ላይ ያለችው ካናዳ፣ አንተ አሜሪካ ካናዳ የሚተዳደረው በሰማይ ነው። አሜሪካ ካናዳ የሚተዳደረው በምንድን ነው? በሰማይ ነው። ዛሬ የአሜሪካ በር ሳይሆን የካናዳ በር ሳይሆን የሰማይ በር ይከፈትልሃል። እስቲ አጠገባችሁ ያለውን ሰው ማይዘጋ በር ተከፈተ በለኝ። ጠላቴ ሆይ ስማ በለው አንዴ። የማይዘጋ በር ተከፍተዋል በል። ታምናላችሁ? ይሄ ትንቢት ይሰራል። ለአምስት ሴቶች ያመጣሁትን ቃል ትንቢት ማመጣውን ትንቢት እናንተ ለአምስት ሰው ዝም ብላችሁ ሄዳችሁ ተንብዩ። እሺ፣ ለአምስት ሰው ለምታውቁትም ለማታውቁትም ይሄንን ትንቢት ከተነበያችሁ ከዚህ በኋላ ወደዚህ ቤት ስትመለሱ በየወረፋ የመጣችሁ ትመሰክራላችሁ። በማገለግለው በዚህ ወንጌል ምዬ እነግርሃለሁ። በማገለግለው በዚህ ወንጌል በዚህ ቤት ውስጥ ደከመን ውረጂ፣ ደከመን ምስክርነትሽ ደከመን ዞር በይ እስክትባይ እግዚአብሔር የምስክርነት መንጋ ያረግሻል። ሂዱ አሁን እንዲህ ያላችሁ ጨብጡ። የማይዘጋ 24 ሰዓት በር ተከፍቶልሃል በሉት። ቀንና ሌሊት የማይዘጋ በር ተከፍቶልሃል። የማይዘጋ በር ተከፍቶልሻል። የፋይናንስ በር፣ የልጅ በር፣ የሞገስ በር፣ የፈውስ በር፣ የማባባባባባባባባባሽ የሆነ ሰው ከዚህ ፕሮግራም በኋላ እንደዚህ ከፍ ስል ከፍ ስል ፋይናንሱ፣ ቢዝነሱ፣ ስራው፣ አገልግሎቱ፣ አንቺ ቢዝነስሽ ከፍ ስል በጠላቶችሽ ፊት ውሰድ አሜን በልና እስኪ ታምናለህ? የማወጣው ቃል ይሰራል። ገፋ ገፋ አድርጋ አጠገብ ያለውን ከዚህ የሚበልጥ ታያለህ በሉት። ንገረው ንገረው፣ ከዚህ የሚበልጥ ታያለህ። ከበለስ ስር ነው ብዬ ስለተነበየኩ ተደነቅ አለው። አትደነቅ አለው። አትገረም አለ። ገና ከዚህ የሚበልጥ የሚከፈትልህን በር ታያለህ። የሰማይን በር ታያለህ አለ። የምድሩን አይተህ ተደነቅ። አጠገባቸው ያለውን ሰው የሚበልጥ በር አለ በሉት። ናትናኤል ናትናኤል ስሙን ስጠራ ተደነቀ። ከበለስ በታች እኮ አየው ሲለው ተደነቀ፣ ተደነቀ በጣም። አንደኛ ከበለስ በታች አንተ ናትናኤል አይደል፣ ቅን ሰው አይደል፣ እንደዚህ ሰው አይደል ሲለው ተደነቀ፣ ተደነቀ። ጓደኞቹን ጠራ፣ ጎረቤቶቹን ጠራ።
ቤተሰቡን ጠርቶ ስሜ ተጠራል። ገና ተደንቆ ሳይጨርስ ኢየሱስ እንዲህ አለ፣ ገና ከዚህ የሚበልጥ ታያለህ አለ። ምድራዊ ነገር አሳይቼ ነው የተደነቀው አለ። አይ አይ አይ፣ ገና ሰማይ ሲከፈት ታያለህ። ታሪክ ሲቀየር ታያለህ። ቤተሰብ ሲቀየር ታያለህ። እስቲ ብድግ በልና አያለሁ አያለሁ። የሰው ልጆች መላእክቶች ሲወርዱ እንዳያለ በሰው ልጅ ላይ መላእክቶች ሲወጡና ሲወርዱ አጠገብ ያለውን ያልታየውን አያለሁ በል። በኢየሱስም ከቤት ክራይ ቤት ውስጥ አውጥቼሻለሁ። እስኪ ወጥቻለሁ በይ፣ ወጥቻለሁ በይ። እስኪ የሰማይ በር በሉ። ይሄ የሰማይ ደጅ ማለት ይኸው ስማኝ፣ በጣም ወፋፍራም ቤተሰብ አለን አይደል? ዘመድ አለ። እከሌ እኮ ሀብታም ነው ዘመዴ ነው የምትለው አላ። ይኸው ስማኝ፣ ምድር ላይ ያለውን እነማንንም አምጥተህ ደምር፣ የሰማይን በር አያክሉ። እውነት ውሸት? ምድር ላይ ያሉትን ትሪሊየነሮችን ቢሊዮነሮችን አንድ ላይ አምጥተህ ብጨፈልቃቸው የሰማይን ያክል ሩብ እንኳን ሚዛን የላቸው። ይኸው ስሙ፣ የሰማይ በር የተከፈተለት ሰው ስለ ምድር በር አይጨናነቅም። እውነት ውሸት? ለዚህ ነው ይኸው ስሙኝ፣ ኢየሱስ ዮርዳኖስ ጋር በዮሐንስ እጅ መጥቶ ሲጠመቅ ሰማይ ተከፈተ ይላል። ሰማይ ተከፈተ ይላል። ልክ ሰማይ ሲከፈት ከሰማይ መጀመሪያ የመጣው ድምፅ ነው። ከዚህ ምሽት ጀምሮ ሰማይ በቤታችሁ ላይ ይከፈት። ድምፅ በቤታችሁ ላይ ይለቀቅ። አደላ ሰማይ ሲከፈት ምን መጣ? ድምፅ መጣ። አንደኛ ድምፅ መጣ። ሁለተኛ መንፈስ ቅዱስ በእርግብ አምሳል መስሎ ኢየሱስ ላይ መጥቶ ወረደ። ምን የሚል message ይዞ ነው የመጣው? የምወደው ልጄ ይሄ ነውና እሱና እሱ ነውና እሱ ምን በሉት። ከጎናችሁ ያለውን ሰው ከዚህ በኋላ በሉት፣ ድህነት ይሰማሃል፣ በሽታ ይሰማሃል፣ ንካት በደንብ ይሰማሃል በሉት። አልሰማም ያለሽ ሁሉ ፈልፈላ፣ ደጋሚ፣ ሟርተኛ ከዚህ ፕሮግራም በኋላ ይሰማሻል፣ ይሰማል በል በጌታ ኦፎሌ እግዚአብሔር እንዲህ ይልሻል፣ ከዚህ በኋላ ማይሰማሽ ነገር የለም። ኢየሱስ አንዴ እንዳለ እናንተ እንኳን አለ ስለ ምድራዊ አባት ሲናገር ልጃችሁ አለ ዳቦ ሲለምናችሁ ድንጋይ ትሰጣላችሁ፣ አሳ ሲለምናችሁ ጊንጥ ትሰጣላችሁ። እናንተ እንኳን ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ እንዴት የሰማይ አምላክ ይልቅ አይደል ሊያደርግ አይችልም ወይ? አንቺ እንኳን ክፉ ለልጅሽ መልካም ማድረግ ከቻልሻል ሰማይ እንኳን አለ። ጌታ ኢየሱስ ምስክሬ፣ እኔ ምንም አልላችሁ፣ እንዲህ ብዬ መርቃችኋል። በዚህ 30 ቀን ሰማይ ይደግፋችሁ። ሰማይ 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 ይርዳችሁ። በዚህ ቲቪ ልመርቃችሁ፣ በዓለም ዙሪያ ያላችሁ በዚህ 30 ቀን ሰማይ በኢየሱስም ይርዳችሁ። ሰማይ ይደግማችሁ። ሰማይ ምንጩን ይልቀቃችሁ። ሰማይ ይደግፋችሁ። ሰማይ ከፊታችሁ ይቁም። ሰማይ እጃችሁን በአፋችሁ ያስጭናችሁ። የማንም እጅ የሌለበት በረከት እየበረረ fly ያረገ ወደ እጃችሁ በዚህ ሳምንት ይመጣል። ያመነ ጮሆ አሜን። ተቀመጥ። ኢሳይያስ 60 11፣ 60 11።
በኢየሱስ ስም አነባለሁ። በሮችሽም ሁል ጊዜ ይከፈታሉ። ሰዎች የአሕዛብን ብልጥግና የተማረኩትንም ነገስታቶች ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም። ላንቺ የማይገዛ ሕዝብና መንግስት ይጠፋል።
እስቲ ሌሊትና ምን እስቲ አጠገባችሁ ያለው ሰው 24 ሰዓት በሉ፣ የማይዘጋ በር ተከፍቶልሃል።
ቀን።
አልከፈት ብሎ የሚታገላችሁ ነገር አለ። ዛሬ በቃ ለዘላለም ላታዩ ከዛ ሰፈር ተሸኝታቸዋል። እስቲ ጨብጫትና ተሸኝተሻል ከዛ ሰፈር በል።
ከ rejection ሰፈር ተሸኝተሻል በል። ስለዚህ ስንት ሰዓት ነው ያለው እግዚአብሔር? ቀንና ሌሊት ከቶ በሮችሽ ምን አይሉ። ያንተ ነገር እንደ 24 ሰዓት ማደያ እንዳይዘጋ እግዚአብሔር ከፍቶታል። እዚህ ቤት የመጣ ሰው ዘር ማንዘር ላይ ያለውን ቀንበር በአንተ እጅ ይሰብራል። ዝለልና አሜን በላይ በጌ